ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የጆ ባይደን አስተዳደር የአፍሪካው ቀንድ ፖሊሲ 100% ከሽፏል። በዚህ ደግሞ በአሜሪካ የተከዳችው ኢትዮጵያ በመጨረሻ ባለድል ሆናለች። የባይደን አስተዳደር የአፍሪካው ቀንድ ፖሊሲን በተመለከተ ሱዳንን ማዕከል አድርጎ ነበር የተነሳው። በቀድሞ በቡሽ አስተዳደር፣ በኦባማና በከፊልም ቢሆን በዶናልድ ትራምፕ ወቅት የአፍሪካው ቀንድ የአሜሪካ ፖሊሲ የተቀረጸው ኢትዮጵያን ማዕከል ባደረገ መልኩ ነበር። ለዚህ ዋነኛው ምክንያት ደግሞ አሜሪካውያኑ ከመስከረም 11 ያለም September 11 የቢንላደን ጥቃት በኋላ ይከተሉት በነበረው ዓለም አቀፍ የጸረ ሽብር ዘመቻ ወይንም በእንግሊዙ አፍ War on Terror ኢትዮጵያ ዋነኛ አጋር ሆና በመመረጧ ነበር። ለምን ቢባል በጊዜው ሶማሊያ ላይ የአልቃይዳ አጋር የነበረው አልሻባብ የሱዳን መንግስት ደግሞ በአሜሪካ የሽብር ጥቁር መዝገብ ውስጥ የገባ በመሆኑ ሲሆን፣ ኤርትራም ብትሆን የአልሻባብ ደጋፊ ናት በሚል በዚሁ ጥቁር መዝገብ ውስጥ የተካተተች ሀገር መሆኗ ነው። ኢትዮጵያ ደግሞ በእነዚህ የአሜሪካ ጠላት በተባሉ ሀገራት የተከበበች በመሆኗ በጊዜው ተከታታይነት ባላቸው የአሜሪካ ፕሬዝደንቶች አስተዳደር የአሜሪካ ጸረ ሽብር አጋር ሀገር ተደርጋ በወዳጅ ሀገርነት ስሟ ከፍ ከፍ ሲደረግ ቆይቷል። ይህንን የቀጠናውን ፖለቲካና የአሜሪካንን ዓለም አቀፍ ጸረ ሽብር ዘመቻ ህወሓት በተለይም በመለስ ዜናዊ አገዛዝ ወቅት በሚገባ ተጠቅሞበታል። በዚህ ሂደት ውስጥ ህወሓት ራሱን ከአሜሪካ ከፍተኛ አመራሮች ጋር የጠበቀ ቁርኝት የሚፈጥርበትን ሰፊ ድል አግኝቷል። ይህ እንግዲህ ከ10 ዓመት በላይ የቆየ አጋርነት ነው። በእርግጥ በጊዜው የተፈጠረው የሁለትዮሽ ኢትዮ አሜሪካ ግንኙነት ሀገራዊና ብሔራዊ ጥቅምን ያማከለ ግንኙነት ነበር ወይንስ የተወሰኑ የህወሓት ሰዎችና የአሜሪካ አመራሮች ግንኙነት ሲባል ሊገኝ የሚችለው ምላሽ ግንኙነቱ ሀገራዊ መልክ የያዘ አልነበረም የሚል ነው። ለዚህ ነው አሜሪካውያኑ ህወሓት ከማዕከላዊ ስልጣን መንበሩ ሲወገድ አብረው ሸርተት ያሉት። ከህወሓት መወገድ በኋላ ወደ ስልጣን የመጣው የባይደን አስተዳደር ህወሓት ከሌለ የአፍሪካን ቀንድ ለመዘወር ሌላ አማራጭ አገር መፈለግ አለብን ብለው ማማተር ጀመሩ። ለዚህም ኢትዮጵያን ይተካል ተብሎ የተመረጠው ሱዳን ነበር። ለዚህም ሲባል ሱዳን በአሜሪካ የተጣለባትን የዓመታት ማዕቀብ እንዲነሳላት ተደረገ። ዓለም አቀፍ የፋይናንስ ተቋማት ለሱዳን ብድር እንዲያቀርቡ ትዕዛዝ ተሰጣቸው። በማክሮን የሚመራው ቡድን ፓሪስ ላይም ዓለም አቀፍ ኮንፈረንስ ጠርቶ ሱዳን በብድር ቅነሳ፣ በኢንቨስትመንት ብሎም በተጨማሪ ብድር ማፈላለግ ላይ ከወራት በፊት ሰፊ ስራን ሰራ። ሀገራቱ ከፍተኛ የሆነ የማክሮ ኢኮኖሚ መዛባት ስላጋጠማት እነሱንም ለማስተካከል ተጨማሪ የውጭ ምንዛሪ በ cash ለሱዳን መንግስት እንዲለቀቅ የባይደን አስተዳደር ቀጭን ትዕዛዝ አስተላለፈ። በአንጻሩ በኢትዮጵያ አቅጣጫ ጉዳዩ ሌላ መልክ እንዲይዝ ተደረገ። የኢትዮጵያ መንግስት የብድር አቅርቦት እንዲከለከል ተደረገ። ከአሜሪካ ጋር የነበረው የ security ግንኙነት እንዲቋረጥም ተወሰነ። በኢትዮጵያ ላይ ሰፊ የሆነ የሚዲያ ዘመቻ ተከፈተ። ሀገሪቱ ከፍተኛ የሆነ ሰብአዊ መብት ጥሰት የሚከናወንባት በጦርነት አጣብቂኝ ውስጥ ተደርጋ ትገለጽ ገባ። ይህ ሁሉ ዘመቻ ኢትዮጵያን ከማስከፋት ባለፈ አሜሪካ የራሷን የጥላቻ ፖሊሲ ዓለም አቀፍ መልክ እንዲይዝ ለማድረግ የትላንት ምሽቱን ጨምሮ ለ9 ተከታታይ ጊዜያት በኢትዮጵያ ጉዳይ ተሰብስቦ የሀገሪቱን ብሔራዊ ጥቅም የሚጎዳ ውሳኔ እንዲያሳልፍ ብዙ ጥራለች በጸጥታው ምክር ቤትም። ነገር ግን አንዱም አልተሳካም። ነገሩን ወደ ሱዳን ስንመልሰው ኢትዮጵያንና ኤርትራን ለማጥቃት በአሜሪካ የተመረጠችው ሱዳን በስተመጨረሻ የምታዋጣ ሆና አልተገኘችም። ሱዳን በበርካታ የውስጥ ጉዳይ የተወጠረች መሆኗ አይደለም የአፍሪካው ቀንድ የአሜሪካ አጋርና ወኪል ሆና ቀጠናዊ ፖለቲካውን መጫወት ይቅርና ለራሷም የምትበቃ ሆና አልገኛለች። ሱዳን በአክራሪ እስላማዊ ኃይሎች፣ በስልጣን ጥማት በታወሩ ወታደራዊ ቡድኖች፣ በጎሳ መር ፖለቲከኞች፣ በለውጥ ፈላጊ ኃይሎች ብሎም በምዕራባውያኑ ደጋፊ ኃይሎች የተወጠረች ሀገር በመሆኗ የአሜሪካ ቀጠናዊ የፖለቲካ ኃይል መረጣ እጅግ የተሳሳተ መሆኑ በግልጽ ያሳዩ ነበር። ሱዳን ከቀድሞ የሀገሪቱ ፕሬዝደንት ኦማር አልበሽር መውደቅ በኋላ በሽግግር መንግስት ሂደት ውስጥ እንደሆነች ይታወቃል። ሀገሪቱ በሲቪልና በወታደር ጥምር የሽግግር መንግስት በመመራት ላይ ትገኛለች። የሲቪሉ መንግስት ክፍል በዶክተር አብደላ ሐምዶክ የሚመራ ሲሆን ከፊሉ መንግስታዊ ስልጣን የያዘው ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራው የወታደሩ ክፍል ነው። በአሁኑ ሰዓት እነዚህ ኃይሎች ሱዳንን ወደ ዲሞክራሲያዊ መንግስት ማሻገር ይቅርና እርስ በራሳቸውም ከባድ የስልጣን ሽኩቻ ውስጥ የገቡ ኃይሎች ናቸው። በቅርቡም በካርቱም ተሞክሮ ከሸፈ የተባለው መፈንቅለ መንግስት ከዚሁ የስልጣን ሽኩቻ ጋር የተያያዘ መሆኑን በሚገባ ተረጋግጧል። የወታደሩን ክፍል የስልጣን ጥቅለላ አካሄድ ያልወደዱት ሱዳናውያን የአልቡርሃንን ስልታዊ አካሄድ በመቃወም ከሰሞኑ አደባባይ በመውጣት በግልጽ ተቃውሟቸውን አሰምተዋል። ከዚህ ከወታደሩና የሲቪል መንግስቱ ጥምር የሽግግር መንግስት የስልጣን ሽሚያ ሽሚያና መገፋፋት ጋር በተያያዘ የሱዳን መንግስት ጣጣ ገና ነው። ነገሩ በዚህ አያበቃም። ሱዳን የሃይማኖት አክራሪነት ጣጣ ያለባትም ሀገር ናት። ሀገሪቱ ከቀድሞ የሀገሪቱ መሪ ጃፋር አልኒሜር ጀምሮ በሼሪያ አዋጅ ህግጋት ስር ስትተዳደር የነበረች ሀገር ናት። በአልበሽርም ዘመን ቢሆን የሀገሪቱ ታሪክ ከዚህ የተለየ አልነበረም። አሁን ግን ሀገሪቱን ሙሉ በሙሉ ወደ ሲቪል አስተዳደር ለመመለስ ከፍተኛ ጥረት እየተደረገ ነው። ይህ አካሄድ በርካታ የሱዳን ሙስሊሞችን አላስደሰተም። በተለይ አሜሪካ መራሹ የአሜሪካ እጅ በሱዳን ፖለቲካ ውስጥ እየረዘመ የሚሄዱ ጉዳይ ለእነዚሁ ጽንፍ ለረገጡ የሱዳን ሙስሊም ፈጽሞ ምቾት የሚሰጥ ሆኖ አልተገኘም። ይህ በመሆኑ እነዚህ ኃይሎች በተለይ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ከአሜሪካና አጋሮቿ ጋር የሚያደርገውን ግንኙነት ፈጽሞ የወደዱት ሆኖ አልታዩም። እነዚህ ኃይሎች በሚገርም ሁኔታ በወታደር ክፍል ሰርገው የገቡ ናቸው። በዚህ መሰረት በአሁኑ ሰዓት የሱዳን መከላከያ ማለትም በአክራሪ የእስልምና ኃይሎች ሳይቀር ውስጥ ውስጡን ተወጥሮ የተያዘ ነው። በነገራችን ላይ የሰሞኑን የካርቱም መፈንቅለ መንግስት ሙከራ አደረጉ የተባሉ ኃይሎችም ቢሆኑ እነዚሁ በወታደር ውስጥ ያሉ አክራሪ የእስልምና ኃይሎች ናቸው ተብሏል። እናም የሱዳን መከራ ገና ነው። አሜሪካ የአፍሪካ ቀንድን ለመቆጣጠር ብሎም ኢትዮጵያና ኤርትራን ለማዳከም መረጥኩት ያለችው ሱዳን ማለት ይህ ነው። ከዚህ ባለፈም ሱዳን የጎሳ ግጭትም ሌላ ጣጣ ነው። የዳርፉር ገና ያልተያዘው ምዕራፍ ነው። ከደቡብ ሱዳን ጋር የሚወዛገቡበት የአብዬ ግዛት ጉዳይም እንደዚሁ ሌላ ጣጣ ነው። ከሰሞኑ የቤጃ ህዝቦች ያስነሱትም አመጽ ቢሆን የሱዳን ተዳፍኖ የቆየ እሳት ነው። ይህ የተዳፈነ እሳት አሁን ገለጥለጥ ማለት ጀምሯል። ቤጃዎች ከሰሞኑ ባስነሱት አመጽ አባይንና ቀይ ባህርን ይዘን እንገነጠላለን ሲሉ ነበር የሱዳንን የቀይ ባህር መውጫ ወደቦች ጥርቅም አድርገው የዘጉት። ቤጃዎች ያስነሱት አመጽ አሁን ረገብ ቢልም የሱዳን የተዳፈነ እሳት መሆኑ ግን ሊረሳ አይገባም። በነገራችን ላይ የሱዳን ወደ ውጭ የሚላክ ነዳጅ በሰሜን የሱዳን ግዛት የቤጃ ግዛት አቋርጦ በፖርት ሱዳን በኩል በተዘረጋው ቱቦ የሚላክ በመሆኑ በቤጃዎች አመጽ ደቡብ ሱዳን ራሱ ጭንቅ ላይ ነው የከረመችው። ይህም በመሆኑ ደቡብ ሱዳን በአሁኑ ሰዓት ነዳጅ ለውጭ ገበያ የምታቀርብበት የሱዳን መስመር በመተው በኬንያ አዲሱ የላሙ ወደብ በኩል ለመላክ የሚያስችላትን የቱቦ ግንባታ ዓለም አቀፍ ጨረታንም በፍጥነት እስከ ማውጣት ደርሳለች። ይህ ደግሞ ሌላ ለሱዳን ከፍተኛ ኪሳራ ነው። ሱዳን እንግዲህ በዚህ መልኩ መጪው ጊዜ ተስፋ የሚታይበት ሳይሆን ብዙ ፈተና የሚታይበት ሆኖ ይታያል። እንግዲህ የአሜሪካ የባይደን አስተዳደር በአፍሪካው ቀንድ የሱዳንን መመረጥ የከሸፈ መሆኑን የተረጋገጠው በእነዚህና በሌሎች በበርካታ ያልተጠቀሱ ዝርዝር ምክንያቶች ነው። በዚህ የከሸፈ የባይደን አስተዳደር የአፍሪካ ቀንድ ፖሊሲ ነገሮችን እንደምንም ጠጋግነው ሱዳንን ለመጠቀም እየሞከሩ ያሉት አሜሪካውያን በተለይ ከከሸፈው የካርቱም መፈንቅለ መንግስት ሙከራ በኋላ ክፉኛ ደንግጠዋል። ሱዳን የማታዋጣ ምርጫ መሆኑንም ከበቂ በላይ ተረድተዋል። በአፍሪካ ቀንድ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የሚዘወረው የባይደን አስተዳደር ከሶማሊያው ፕሬዝደንት ፋርማጆ ጋር አይጥና ድመት ሆኗል። ኢትዮጵያን አጥቷል። ከኤርትራ መንግስት ጋር ከባድ የዲፕሎማሲ ውጥረት ውስጥ ገብቷል። አጋር ይሆናል የተባለው ሱዳንም ሊታዘልም ሊደገፍም የማይችል የተሰበረ ኃይል ሆኗል። በአጠቃላይ ሲታይ የባይደን አስተዳደር በህወሓት ምክንያት ከመላው የአፍሪካ ቀንድ ውጪ እየሆነ ነው። ለዚያም ነው በሱዳን መፈንቅለ መንግስት ተሞከረ ሲባል በአፍሪካው ቀንድ የአሜሪካ ልዩ መልእክተኛ ተብሎ የተሰየመው ጄፍሪ ፌልትማን ሲበር ካርቱም የገባው። ፌልትማን ከሐምዶክ ጋር በነበረው ቆይታ በፍጹም ንዴት ነበር ውይይቱን የከፈተው። የሱዳን የስልጣን ሽኩቻ በዚህ የሚቀጥልና እኛ ባሰብነው መልኩ የሀገሪቱ ፖለቲካ የማይካሄድ ከሆነ ቃል የገባንላችሁን ሁሉ እናጥፋለን ሲል ነበር ፌልትማን ጥብቅ ማስጠንቀቂያ የሰጠው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።